Subscribe ልቦት ልቦት ጀዛከላህ ኸይር።
Okay፣ አዎ ይሄ የእናንተ እንትን ነው፣ ችግር የለውም። ምንም ሰው የራሱን ግምት ሊወስድ ይችላል። ምናልባት እናንተም በሌላ መንገድ ሊሆን ይችላል። እኔም ያው የመሰለኝን ነው የተናገርኩትኝ። ችግር የለውም። ማንኛውም ሰው የፈለገው ማሰብ ይችላል፣ መናገርም ይችላል፣ መብቱ ነው። ይሄ የራሴ የግሌ ሀሳቤ ነው። ስለዚህ ወሎና አፋር ላይ አሁን ይሄ ሀገር እያፈናቀለ ያለውን አካል፣ እያቃጠለ ያለውን አካል ወይም ደግሞ ህዝብን እንደዚህ እያዋከበ ያለውን አካል በእርግጠኝነት የምነግራችሁ መንግስት ማለት ነው ማለት እነዚህን አካላቶች በእርግጠኝነት በሳምንት ባልሞላ ውስጥ ከአፋርም ከወሎም ጥርግርግ አድርጎ ማውጣት ይችል ነበረ። ግን አይፈለግም። ምክንያቱም ይሄን ያልኩበት ምክንያት ምን መሰላችሁ? እስካሁን ድረስ ከኮረም ጀምሮ እስከ ውጫሌ አንድም የመንግስት አካል እነዚህን አካላቶች ቦታ እያስለቀቀ ወይንም ደግሞ ወደኋላ አንድም ሲያፈገፍጉና እነሱ የያዙትን መልሶ መንግስት ሲይዝ አበደን አላየንም። እንደውም ወደኋላ አፈግፍግ ነው የሚባለው። ተመልከቱ፣ ይሄ ጦር ከተፈለገ መጀመሪያውንም ማለት ነው። ይሄንን ሁላችሁ አስምራችሁ ወቁበት። በተለይ የወሎ አካባቢ ልጆች ተወላጆች ይሄንን በደንብ ልታውቁት ይገባል። ይሄ ጦር መጀመሪያውንም ገና የተኩስ አቁም ሲደረግ ከኮረም ወደ ኋላ ሲያፈገፍጉ እዛው ላይ ራሱ ቁመው ይሄንን ጦር ማገድ ይችሉ ነበረ። በደንብ ይሄ የታወቀ ነው። አውቀው ነው ወደ ኋላ ተመለስ እየተባለ እያፈገፈገ አላማጣ አለቀቀ፣ ራያ ቆቦ ምናምን ነገር ወልዲያን እያለ መጣላችሁ። መጣ መጥቶ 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 አሁን ውጫሌ ሐይቅ አካባቢ ደርሶ ቆሟል። ስለዚህ መንግስት ለማይፈልግ ነው። ይሄን መንግስት ቢፈልግ ኑሮ መጀመሪያውንም ገና ሀ ብለው ሲገቡ በእርግጠኝነት ማስወጣት የምን ማፈግፈግ ነው? የትኛው የወታደራዊ ኃይል ነው አፈግፍግ እየተባለ ቢያፈገፍግ okay፣ የወታደራዊ ኃይል ወይም ደግሞ የወታደራዊ ሚስጥር ወይም ደግሞ የወታደራዊ ኮድ ሊኖር ይችላል ወደኋላ ማፈግፈግ። ግን መሳሪያ እየጣለ የሚያፈገፍግ፣ መሳሪያ እያስረከበ የሚያፈገፍግ አበደን አይተናናቅም። የትኛው ዓለም ላይ ነው እንደዚህ አይነት ነገር እንትን የሚባለው? ስለዚህ መንግስት ሆን ብሎ እኮ ነው መሳሪያ እየሰጠ ይሄንን ጦር እንትን ያለው ማለት ነው። Anyhow ያም ሆነ ይህ በሀገሪቱ ላይ የተቀጣጠለው እንትን ምስቅልቅሉ የወጣው ማህበረሰብ ከማህበረሰብ ጋር ተመልከቱ እንግዲህ እያያችሁ ነው በሁሉ አካባቢ። አሁን ዛሬ በማንነቱ ማንኛውም አካል በቃ ሌላ እይታ ውስጥ ገብቷል። ማንኛውም ሰው አማራ ሆነ፣ ጉራጌ ሆነ፣ ስልጤ ሆነ፣ ኦሮሞ ሆነ፣ ትግሬ ሆነ፣ አፋር ሆነ፣ ምን ሆነ አሁን ላይ ምስቅልቅሉ የወጣበት ጊዜ ነው ያለው። ቅራኔ ውስጥ ነው የተገባው። ጥላቻ ውስጥ ነው የተገባው። ምናልባትም አንድ ብሔር ሌላ ብሔር ተጋብቶ ካለ እኛ ባናቅ ነው እንጂ ወይም ደግሞ እኔ ባልሰማ ነው እንጂ ይሄ እስከ መለያየት ድረስ፣ እስከ መፋታት፣ እስከ ንብረት መከፋፈልም ሆነ እስከዛ ድረስ የሚደርሱበት አጋጣሚ ሁኔታዎች ሊፈጠሩ ይችላሉ። ይሄ ሁላ የመጣው በሀገሪቱ ባለው ሁኔታ ነው። ስለዚህ ሀገራችን ላይ ያለው እውነት ለመናገር አሁን ዛሬ ወሎ እንደዚህ ሆነ፣ ወሎ ተያዘ፣ ደሴ ተያዘ፣ ኮምቦልቻ ሊያዝ ነው ምናምን ነገር of course የማይይዙበት ምክንያት ለምን ይኖራል? አንደኛ ቅድም እንዳልኳችሁ የመንግስት አካላቶች ራሳቸው፣ የመንግስት አካላቶች ማለት ነው፣ የመንግስት አመራሮች፣ የመንግስት ባለስልጣኖች ራሳቸው ይሄንን ክፍተት information እየሰጡ ነው። አስለን ሲጀመር መጀመሪያ የምታስታውሱ ከሆነ ጌታቸው ረዳ ይሄን እናደርጋለን ካለ ይደረጋል በእርግጠኝነት፣ ምክንያቱም ክፍተቱን ይነገረዋል። ይሄን አካባቢ እንቆጣጠራለን ካለ ይቆጣጠረው። በእርግጠኝነት ነው የምነግራችሁ። እዩብኝ ከመጀመሪያ ጀምሮ ማለት ነው።
ከመንግስት ውስጥም ይሄንን ሚስጥር እያወጣ የሚያቀብል አለ። አዎ፣ ክፍተቱ በዚህ በኩል ነው፣ በዚህ በኩልና በዚህ በኩል ግባ፣ በዚህ በኩል ግባ ይባላል። ከዛም በኋላ በዛ በተባለበት መንገድ ይገባል። ያን የተናገረውን ገና ሳይቆጣጠሩ እንቆጣጠረዋለን ብሎ ይናገራሉ፣ ይቆጣጠሩታል። አዎ፣ ይሄን ደግሞ እያደረገ ያለው የራሱ የመንግስት አካል ነው። ግን የሚያሳዝነው ምንም የማያውቁ ንጹሃኖች፣ ህፃናቶች፣ እናቶች፣ አዛውንቶች መንገላታትና መሰቃየታቸው በጣም ልብ ይሰብራል። እናቶች በየአካባቢው የደምን እንባ እያነቡ፣ ወላጆች ወልደው፣ ኧረ አላሁ አክበር፣ በጣም ይከብዳል ያለው ሁኔታ። እንደዚህ አድርገው ነው ማህበረሰቡን የተጫወቱበት ማለት ነው። ስለዚህ ወሎ ላይ እየተደረገ ያለው ወይም ደግሞ በወሎ አካባቢ ላይ እየተደረገ ያለው ይሄ ጦርነት እንትን በጣም ትልቅ ድራማ ነው። በጣም ትልቅ ድራማ ነው። በጣም ትልቅ የሚገርም ነው እኮ፣ በጣም ቁጭ ብላችሁ ስታዩት በጣም ይገርማል። እውነት የወሎ ተወላጆች እንደ ማንኛውም ወጣት ታጥቀው፣ እንደ ማንኛውም ወጣት ቀያቸውን፣ አካባቢያቸውን፣ ሰፈራቸውን መጠበቅ አቅቷቸው ነው? አይደለም፣ አይደለም። እንደ ማንኛውም ሰው እነሱም ታጥቀው የአካባቢያቸውን ሁኔታዎች መከታተልም ሆነ መከላከል አቅቷቸው አይደለም። ግን ከአመራር ችግር አለ። Specially ወሎ ላይ ምናልባት ቢደባበቅም ቢለባበስም ወይንም ደግሞ የሆነ ወደ ቀኝ ወደ ግራ ቢያዘነባብሉት ምን ቢሉትም እውነቱ ወጥቷል። የወሎ ወጣት ተደራጅቶ፣ የወሎ ገበሬ ተደራጅቶ ራሱን እንዲጠብቅ፣ ቀዬውን እንዲያስጠብቅ፣ እናት አባቱን እንዲያስጠብቅ፣ ንብረቱን እንዲያስጠብቅ አይፈለግም። በማን? የመጀመሪያና የመጀመሪያው በክልሉ ባለው አመራር ማለት ነው። ይሄን ልታውቁት ይገባል። ይሄ በነገራችን ላይ በርካቶች መውቀስ ይመስላችኋል ወይም ደግሞ መተቸት ይመስላችኋል። እውነቱን ነው እየተናገርን ያለነው። ያለውን መሬት ላይ ተጨባጩን ነው እየተናገርን ያለነው። የወሎ ወጣት ራሱ ተደራጅቶ በራሱ በማንነቱ አካባቢውን እንዲያስጠብቅም ሆነ ወላጅ እናቶቹና አባቶቹን እንዲያስከብር አይፈለግም። አበደን አበደን። ይሄ የተናገሩት ከዛው ከአካባቢው የወጣው ምንጭ ነው። ምናልባት ሁሉም ዛሬን ጊዜ ሚዲያ ስለሚጠቀም ይመለከታል፣ ያነባል፣ ያያል። የወሎ ገበሬ እንኳ በያዙት 30 ጥይት or 20 ጥይት or ምናምን ነገር በማትሞላ እንኳ በዛች እየተታኮሱ ስታልቅባቸው ሲጠይቁ no አንሰጥም፣ እናንተን አናስታጥቅም፣ ጥይትም አንሰጥም። እነማን ናቸው የሚሉት? የጦሩ አመራሮቹ። ምንም ይሄ መደባበቅና መለባበስ አያስፈልገውም። እውነቱን ነው የተናገሩት፣ እውነቱን ይናገራል የተናገሩት እነሱ። ወጣቶችን አስታጥቁን፣ ቀያችን ጠብቅ ሲባል no፣ በያዝከው በዱላም ቢሆንም በቆንጮራ ቢሆንም በቀጨራ በምናምን ዝም ብለው ውጣ ባዶ እጅህን። የት ላይ? ወሎ ላይ። የሚገርም እኮ ነው። طيب እና ታዲያ እንደዚህ እየተባለ እንኳን እስከ አፍንጫው የታጠቀ የህወሓት ወራሪ ኃይል አይደለም፣ ሌላስ ዝም ብሎ normally መንገድ ሀጅም እኮ የፈለገው ነገር ማድረግ ይችላል። ስለዚህ ዛሬ የወሎዬዎችን እናትና የወሎ ህፃናትን ዛሬ ለዚህ ሁላ ችግር የዳረገውና ለዚህ ሁላ መከራና ስቃይ እንደዚህ ሰው ዛሬ መሄጃ አጥቶ እኔ አሁን ደሴ ገቡ ሊባል፣ ኮምቦልቻ ገቡ ቢባል፣ እንትና ገቡ ቢባል የት ነው የሚኬደው? ወዴት ነው የሚሸሸው? እስከ የት ድረስ ነው የሚሸሸው? ግራ የገባኝ ነገር ይሄ ነው። ባለስልጣናት ከሆኑ እየፈረጠጠ ነው፣ እያያችሁ ነው።
ወጣትን አስታጥቅ ሲባል የክልል መንግስት አይ ወገቤን ራሴን ወሎ ነገ ከታጠቀ ችግር ያመጣል። ምንድነው ችግር የሚያመጣው? ሌላ ጥያቄ ያስነሳል እንዴ? እንግዲህ ገና ለገናው ነገ ሌላ ጥያቄ ያስነሳል ተብሎ፣ ነገ ሌላ መብቱን ጥያቄ ይጠይቃል ተብሎ በተለያዩ ችግሮች እናቶችም ሆኑ ህፃናቶች ማለቅ አለባቸው። በጣም የሚገርም እኮ ነው። በጣም የሚገርም ነው። በጣም የሚገርም። ስለዚህ በወሎ ላይ እየተካሄደ ያለው የሴራ ቁማር ወይም ደግሞ የፖለቲካ ቁማር በእንደዚህ መልኩ ነው። ምናልባት መንግስት እውነት ለመናገር አንዳንድ ጊዜ I don't know እንዴት እንደሚያስቡት፣ ምናልባት ከነሱ በላይ እኛ ባናቅም፣ ይሄ ኃይል ምናልባትም መንገድ ካገኘ በእርግጠኝነት አዲስ አበባ ለመግባት ምንም የሚከለክለው ነገር የለም አሁንም ቢሆን። ነገር ግን የወሎን ወጣት ከማስታጠቅ ጠላት አልፎ ይግባ፣ of course ይግባ። ይሄን ነው እነሱ የመረጡታ። የወሎን ወጣት ካስታጠቅን ነገ እኛን ይጠይቀናል፣ ነገ የሆነ ጥያቄ ያነሳል ተብሎ ገና ለገናው ይሄንን ከፈሩ okay ጠላት ይለፍና አዲስ አበባ ይግባ። ይሄ ነው የሚያዋጣው። ዛሬ ግን በባዶ እጅ ተዋጋ፣ ሂደህ ተዋደቅ፣ በቆንጮራ ውጣ እናንተን በል ምናምን ነገር ምን ትጥቅ ጠፍቶ ነው? ትጥቅ ጠፍቶ ነው የወሎ ወጣት በእጅ ተዋጋ፣ በባዶ እጅ ሂድና አብረህ እንትን በል የሚባለው፣ በዱላ ተዋጋ የሚባለው፣ በቆጮራ ይዘህ ሂድ የሚባለው? የሚገርም እኮ ነው በጣም። እንደዚህ አይነት የሴራ ፖለቲካ እየተጫወቱ ነው ወሎን እየተጫወቱበት ያሉት፣ ወሎን እያስመቱ ያሉት እነዚህ ናቸው። እንደነዚህ አይነት አካል ነው። ስለዚህ ወሎ ዛሬ TPLF ጠላቴ ምናምን ምናምን ይላል። የመጀመሪያ ጠላትህ የራስህ ክልል መሪ ነው። ይሄን እወቀው። ለወሎ ተወላጆች የምነግርህም ሆነ በደንብ አስምረህ ማለፍ ያለብህ የመጀመሪያ ጠላትህ፣ የመጀመሪያ ለዚህ ሁላ ችግርና ለዚህ ሁላ መከራ ስቃይ የዳረገህ እኔ አይደለሁም። ገበሬውን በቀደም ተናግሯል፣ ራሱ በቀደም ተናግሯል ገበሬውን። ይሄንን ማንም ሰው መገመት አያቅተውም። የራስህ የክልሎች መሪ ናቸው እናንተን የወሎን ህዝብ ለዛሬ ለችግር እንደዚህ የዳረጉትኝ። አይደለም የሚል ካለ ይከራከር፣ በመረጃና ማስረጃ እንከራከራለን። ይሄ የጥላቻ ወይም ደግሞ የሌላ ተልእኮ አይደለም፣ እውነቱን ነው። ይሄ እውነት መሬት ላይ ያለው ነው። ይሄ ወሎ ክተት፣ ዝመት፣ እንትና በል ምናምን በል፣ በምን ነው የሚከተው? በምን ነው የሚዘምተው? በባዶ እጁ ነው የሚዘምተው? በጣም ነው የሚያሳዝነው። እና በወሎ ላይ የተሰራው ሽፍጥ እየሰማችሁ ነው። በርካታ አክቲቪስቶችም እየጻፉ ነው፣ እየተናገሩ ነው። ስለዚህ ወደ ኋላ ፈግፍግ እየተባለ፣ ወደ ኋላ ተመለስ እየተባለ፣ እኛ አለን፣ መከላከያ ራሱ እኛ አለን፣ እናንተ ተው ምናምን እየተባለ ዘወር ይልና ለነሱ መሳሪያ ያስረከበ ሰላም አለይኩም። ይሄ ነው ያለው ነገር። ስለዚህ በወሎ አካባቢ ላይ እየሆነ ያለው በጣም አሳፋሪ፣ በጣም አስነዋሪ፣ ወገኖች በእንደዚህ ሁኔታ ላይ በስቃይና በመከራ በሞትና በህይወት መካከል በርካቶች በበሽታ፣ በወሊድ፣ በተለያዩ በተለያዩ ነገሮች፣ አዎ፣ በተለያዩ በተለያዩ ነገሮች እያየን ነው። ምናልባት እንግዲህ ወልዲያ ላይም የተከሰተውን ሰምታችኋል። የወጡት መረጃዎች ምንድነው የአተት በሽታ ኮሌራ እንደተከሰተና በርካታ ሰው በዚህ እንደተጠቃ ነው እየወጣ ያለው መረጃው። ይህን ሁላ ለውድመትም ሆነ በእርግጠኝነት አሁን እንደው ይሄ ጦርነት ቆመን በሉት አለቀም በሉትኝ፣ ተስማሙ በሉትኝ፣ ምንም በሉትኝ ማለት ነው። ቢቆም ራሱ በርካታ ሰው የከፋ ችግር ውስጥ ነው የሚገባው። አሁንም በተለይ ወሎ ላይ በጣም ብዙ ነገር ችግር ይፈጠራል። በጣም ከ77ቱ የባሰ፣ ከ77ቱ የባሰ። ምክንያቱም መኖሪያ ቤታቸው ተቃጥሎ፣ ንብረታቸው ተዘርፎ ወድሞ፣ የቀረውም እንዲቃጠል ተደርጎ አብሮ ምንም በባዶ እጅ የለበሱት ብቻ አብራ ያለችው ወይንም ደግሞ ያው እርቃን ማለት ይቻላል። በዛ እንደዛ ሁኔታ ነው ይሄ ማህበረሰብ ነገ ቢመለስም ወደ ቀዬው የሚያጋጥመው ይሄ ነው። ይሄ ነው የሚያጋጥመው፣ ሌላ አይደለም። ስለዚህ ወሎ ላይ እየተጫወቱበት ያሉት በእንደዚህ አይነት ሴራ ፖለቲካ ነው። ይሄንን በርካታ ጋዜጠኞችም ሆኑ በርካታ አክቲቪስቶች ይህንን ጉዳይ በደንብ ተናግረውታል። Of course አዎ፣ እውነት ነው፣ እውነት ነው። እኔም ሀሳባቸውን ነው የምጋራው። መንግስት እስካሁኗ ሰዓት ድረስ ጀምሮ ይሄ ኃይል ወደ ወሎ ምድርና ወደ አፋር ምድር ሲገባ እስካሁን ድረስ እያፈገፈገ ወደ ኋላ ይመለሳል እንጂ አንድም የያዙትን እንኳ recovery እያደረገ፣ እየተቀበለ፣ እየመለሰ ምናምን ነገር አበደን። አዎ፣ መጨረሻ ላይ አሁን ተመልከቱ፣ እየተሟሟቱ ነው ያሉት ከየትኛውም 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 እየመጡ ማለት ነው። ምክንያቱም ደሴንና ኮምቦልቻን ካለፈ አሰላሙ አለይኩም በቃ ኸላስ 4 ኪሎ ገባለት። ይሄ ነው የቀረው። አሁን ዛሬ ግን የወሎ እናቶች እንደዛ ብለው ስንቱ ንብረት ወድሞ ስንቱ እንትን ካለቀ ምን ካለ በኋላ ዝመት፣ ውደቅ፣ ሂድና ምናምን በል አስታጥቅ ምን ትርጉም አለው? በጣም ያሳዝናል። ብቻ የተሰራው ቁማር ይሄ ጊዜ ይለፍና ማህበረሰቡም ወደ አካባቢው በችግሩም ሆነ ባለበት በዚሁ ባለበት ችግር ወደ ቀዬው ተመልሶ የምናወራውና የምንነጋገረው ይሆናል። የተሰራው ሴራና የተሰራው ቁማር በደንብ በትልቅ በነጭ ቀለም ተጽፎ ይቀመጣል። እውነት ለመናገር ይሄ በነጭ ወረቀት ልላችሁ ነው። Sorry። ትልቅ ሴራ ነው የተሰራው። ትልቅ ደባ ነው የተሰራበት በወሎ ህዝብ ላይ፣ በጣም ትልቅ። እናቶች እንደዛ ተንገላተው፣ እናቶች እንደዛ ሆነው እያለቀሱ የደም እንባ እንኳ እያነቡ፣ ኧረ አይዟችሁ፣ የፌዴራል መንግስትም የክልሉ መንግስትም ኧረ ችግር የለውም፣ ያለውን እንደዚህ ብለን እንትን እንላለን፣ አብሽሩ፣ አይዟችሁ ምናምን ነገር የለም የለም። ስንዴው እንደዚህ ብሎ ኩታ ገጠም፣ እንትና ገጠም፣ ልብስ ገጠም፣ ሙዝ እንደዛ እንትን ብሎ ምናምን እያሉ ይቀልዱብናል። አይ የሚገርም እኮ ነው። ይችን ትመስላለች እንግዲህ። ያ ኢንሻአላህ ነስሩን ቀሪብ። አይዋ ነዓም። ስለዚህ የወሎ ወጣት ምናልባት ወይም ደግሞ የወሎ ህዝብ ራሱ፣ ወጣቱን ብቻ አይደለም፣ የወሎ ህዝብ ምናልባት ይሄንን ሁኔታ በደንብ ይረዳዋል ብዬ ገምታለሁኝ። ያለውን የተሰራበትን ሸፍጥና የተሰራበትን እንትን በደንብ አድርጎ ያውቃል። ትናንትና ከደሴ ሆስፒታልም ሆነ ከትምህርት ቤት እንግዲህ አይታችኋል። ከዩኒቨርሲቲዎች እየለቀቁ ሲጠፉ አይተናቸዋል። በሰላም ጊዜ ማንም ይፈልግሃል፣ በችግሩ ጊዜ ግን ማንም እየለቀቀ ይወጣል። የታወቀ ነው ይሄ። ይሄ የሚሰራው ወሎ ላይ ብቻ ነው። ወሎ ላይ ብቻ ነው የሚሰራው። የወሎን እናት እንጀራ እየበላ ችግር ሲመጣ ጥሏት የሚሄድ፣ ሆስፒታል ለመውለድ እየገባች በሞያው ማገልገል ሲገባው ጥሎ እየሄደ፣ ያለውን ችግር አብሮ መጋፈጥ ሲገባው ጥሎ የሚሄድ አካል። ወአለይኩም ሰላም ማሜ። ወሎ ላይ ብቻ አይተናል እንደዚህ አይነት ነገር። በጣም ያሳዝናል፣ ያሳፍራል። አላህ ፈረጃውን ያቅርብልን። ይሄን ነው የምንለው። እንደ ሰው ልጅ እንደ calculation ኣቸው፣ እንደ ቀመሩ፣ እንደተሰራው ስራ normally ያው ሁኔታውን አይታችኋል ሁላችሁም። ህዝብ በረሃብና በችግር ግማሹ ለመናገርም ራሱ የሚከብድና እንትን የሚል ነው። ሌላው በወለጋ ዙሪያ ላይ ያለውን ነው ማንሳት የምፈልገው። ወለጋ ላይ አሁንም ችግሮች እንደቀጠሉ ነው። የሰው ግድያም ቀጥሏል። ሰሞኑን በስቦ ስሬ በሚባለው ሰምታችኋል ሁላችሁም። እንዲሁም በምስራቅ ወለጋም ይሄንን ሁኔታ ለምን ለሚዲያ ታጋልጣላችሁ? Or ለምን ትጮሃላችሁ? ለምን ድምጻችን ይሰማ ትላላችሁ? ለምን ድረሱልን ትላላችሁ? በማለት ብዙ በርካታ ንጹሃን ወንድሞቻችን ወደ እስር ቤት ተግዘዋል። በርካቶች ማለት ነው። በጣም በስፍር ብዙ። እንግዲህ ምናልባት አሁን ያለው አመራር ትናንትና ወደ ስልጣን ሲመጡ ሳናጣራ እናስርም ምናንልም ምናንልም ሲባል ነበረ። እኛ አስረን አይደለም የምናጣራው፣ መጀመሪያ ነው የምናጣራው የሚባል ነገር ነበረ። ይሄ ያው ምናልባት በተናገሩበት አቋም ይገኛሉ ብለን መጠበቁ ይከብዳል። በእርግጥ ማንኛውም ሰው ቢሆን ምናልባት በተለይ ይሄ የፖለቲካ ጉዳይ አስቸጋሪም ስለሆነ ፖለቲካ like እንደተመቸው እንደነፈሰው መንፈስ ነው። የፖለቲካ እንትን የፖለቲካ ማዕበል ወይም ደግሞ የፖለቲካ መንገድ ወደ ነፈሰው ይነፍሳል። Normally እንደዚህ አይነት ነገር ነው። ስለዚህ አሁንም ቢሆን ንጹሃኖች እየታሰሩ ነው ያሉት። ምንም ሊገባን አልቻለም። ለምን እንደሆነ አናቅም። ለምን ድረሱልን አላችሁ? ለምን ድምጻችን ይሰማላችሁ? እየተገደልን ነው ለምን አላችሁ? አሁንም እየተገደልን ነው። በነገራችን ላይ ኔትወርክ ዘግተዋል። ምን እንደተፈጠረ የሚታወቅ ነገር የለም። አዎ ኔትወርክ ተዘግቷል። የለም ኔትወርክ አሁን ዘግተውታል። የክልሉ ኮሚኒኬሽን የምን የምን ኃላፊ የምን ምናምን መግለጫ የሚሰጠውም በጣም ከእውነት የራቀ ነው። በጣም ከእውነት አይደለም፣ በጣም ከውሸት የራቀ ራሱ ማለት ነው። በጣም ለውሸት እንኳን ያልቀረበ። አዎ እንኳን ከውሸትም በጣም የራቀ ነው የሚናገሩት። ልንፈታ ጉዳዩን እንትን እያልን ነው ምናምን ነገር በወለጋ ምናምን። ትናንትና ሲቡ ስሬ በሚባለው አካባቢ ላይ ሰምታችኋል ስንት ሰው እንዳለቀ በሚዲያ እየወጣ ነው፣ እያየን ነው። መደወል ትችላላችሁ ወደዛ አካባቢ ምናልባት ስልክ ካስፈለጋችሁ ስጣችኋል፣ ማጣራት ትችላላችሁ። ስለዚህ ይሄ ሁኔታ ያለበት ለአንዴና ለመጨረሻ የወራሪውን ኃይል የምንድምን የምናምን የሰው ገዳይ ምናምን ነገር እናጠፋለን ምናምን ምናምን ይባላል፣ ይወራል ሚዲያ ላይ፣ መሬት ላይ ዜሮ። እንደውም እነሱ ናቸው እያስገድሏቸው ያሉትኝ እውነቱን ካወራን ማለት ነው። አዎ እውነቱን ካወራን በተለይ ኦሮሚያ ላይ፣ በተለይ ወለጋ ላይ፣ specially ወለጋ ላይ ንጹሃንን እያስጨፈጨፈ ያለው የመንግስት አካላት ነው። ምክንያቱም ማስቆም ይችላሉ። እያዩ እንኳን ራሱ የሚሰጡት መግለጫና መሬት ላይ ያለው በጣም ተቃራኒ ነው። Opposite፣ በጣም የተራራቀ። ህዝብ እያለቀ ነው። እነሱ ሲፈልጉ እርስ በርስ በምን በምን እንደዚህ ተባብለው ነው ምናምን ይላሉ። ሲፈልጉ ደግሞ የአማራ ልዩ ኃይል መጥቶ አብሮ ከኦነግ ሸኔ ጋር እየጨፈጨፈ ነው ይላሉ። በጣም የተምታታ የተጣረሰ ነገር ነው የሚያስተላልፉልን ራሱ ማለት ነው። ስለዚህ ወለጋ ላይ አሁንም ወገኖቻችን ፍትህ እየጠየቁ ነው። ወለጋ ላይ ጦርነት ብቻ አይደለም፣ በረሃብም እያለቁ ነው። ምንም ነገር መግባት አይችልም። ተዘግቷል፣ መንገዱ ሁላ ተዘጋግቷል። ወደ የትም መውጣት አይችልም። ወደ የትም ከየትም ወዳሉበት አካባቢ መግባት አይቻልም። ይሄንን ያውቃል የክልሉ መንግስት፣ በእርግጠኝነትም ነግራችሁ ማለት ነው። የክልሉ መንግስት ያውቃል፣ የዞኑ ያውቃል፣ የወረዳው ያውቃል። አዎ ሁሉም የፌዴራል መንግስት ራሱ ያውቃል። የፌዴራል መንግስት ራሱ ያውቃል። የሰብአዊ ኮሚሽን መብቶች ራሱ ሁሉም ያውቃሉ። ማንም የጠፋው ሰው የለም። ይኸው ጧት ማታ እየተነገረ ነው፣ በሚዲያም አይታችኋል። በተለይ በወለጋ ላይ ያለው የንጹሃን ጭፍጨፋ ሁልጊዜ የሚነሳ ጉዳይ ነው። ሁልጊዜ ሪፖርት ይደረጋል፣ መፍትሄ ግን የለውም። መንግስት እያየ ነው ዝም የሚለው።
የሱም ተጠሪዎች የክልሉ መንግስትም የአካባቢው ማህበረሰብ ጭምር ዝም ነው የሚለው፣ ወገኖች እያለቁ ወይም ደግሞ ንጹሃን እያለቁ ማለት ነው። እንደዚህ ስላችሁ ሌላ አካልም ይሞታል። ምናልባት ሌላ አካሎች የኦሮሞ ተወላጅ የሆኑትም በዚሁ አጋጣሚ አዎ ይሞታሉ። ነገር ግን እኛ ያም ሆነ ለምን ይሞታሉ፣ ለምን ይገደላሉ በሚለው ነው እኛ የምንይዘው። ንጹሃን የትኛውም አካል ይሁን ለምን ይገደላል ነው። መንግስት ግን እያወቀ ነው ይሄንን ዝም የሚለው። ሁላቸው ያውቃሉ። በደንብ አድርገን የምነጋገረው በዚህ ጉዳይ ላይ በየትኛውም አካባቢ ላይ ምስራቅ ወለጋ ላይ ብቻ አይደለም፣ አሁን ሆሮ ጉዱሩ ወለጋም የሚካሄደው የንጹሃን ጭፍጨፋ እያንዳንዱ አካል ያውቃል። ሁሉም እያንዳንዱ ያውቃል። ግን መንግስት ጆሮ ዳባ ለብሶ ነው ቁጭ ያለው። የክልሉ መንግስትም ልክ እንደዛው፣ የመንግስት ኮሚኒኬሽን ምናምን ነገር ልክ እንደዛው፣ የጸጥታ ኃላፊዎችም ልክ እንደዛው፣ የሰብአዊ መብት ኮሚሽንም ልክ እንደዛው፣ የመከላከያ ሚኒስቴርም ልክ እንደዛው፣ ሁሉም ዝምታውን መርጦ ነው ያለው። ስለዚህ የንጹሃን ሞት አሁንም ይብቃ። በተለይ በወለጋ ላይ ያለው የንጹሃን ጭፍጨፋ ይቁም ይቁም እያልን ጧት ማታ እየተጮኸ ነው። እነሱም ራሳቸው ድረሱልን እንኳ እያሉ እየጮሁ ነው። መከላከያ ከየትም ከየትም ቦታ አለ ከዛው አካባቢ፣ ነገር ግን አልታዘዝንም እያለ ቁጭ ብሎ ህዝብ እያለቀ ዝም ብሎ የሚጠብቅ መከላከያ ነው ያለው እዛ አካባቢ ላይ አይተናቸዋል። አሉ አሉ፣ በቅርብ ርቀት ላይ ቆመዋሉ። ህዝብ ግን እዛ እየተጨረሰ እያለቀ፣ እንደውም ትናንትና ወጤ ወይንም ደግሞ ሲቡስሬ የሚባለው አካባቢ እንደውም የመከላከያ መታወቂያ አላቸው፣ የመከላከያ መታወቂያ ያላቸው ጭምር ንጹሃንን ሲገሉ እንደነበረ ሰምተናል፣ አይተናል። ስለዚህ አዎ አጋምሳ ላይ አሉ፣ ጉትን ላይ አሉ፣ የተለያየ ቦታ አሉ። መከላከያ ትእዛዝ አልተሰጠንም እየተባለ ቁጭ ብለው ያዩበት ሁኔታ ነው። እንግዲህ መከላከያ I don't know፣ እኔ ምናልባት እንግዲህ ንጹሃን እያለቀ እስከ መቼ ድረስ ወይም ደግሞ ስንት ሰው ማለቅ እንዳለበትም ግራ ገብቶናል። Okay፣ አሁንስ አይሰማም? አሁን አይሰማም? አሁን ይሰማል አይሰማም? Okay፣ እሺ፣ ድምጽ ይቆራረጣል ምናምን ትላላችሁ። ይሰማል አይሰማም? I think ይሰማል መሰለኝ አሁን ብዬ ገምታለሁኝ። ይሰማል። Okay። የወለጋ ጉዳይ ምናልባት በጣም ብዙ ነገሮችን የያዘ ነው። Okay፣ በጣም በርካታ ችግሮች ያሉበት ጉዳይ ነው። እኔ ለምን ንጹሃን እስከሚሞቱ ስንት ሰው መሞት እንዳለበት ወይም ደግሞ ስንት ሰው እስከሚያልቅ እንደሚጠብቅ መንግስትም ሆነ የትኛውም አካል። አዎ፣ አሁን እኮ የሚገርመው ማለት ነው፣ ተመልከቱ፣ ደንጎሮም አሉ እያሉ ነው። የዛ አካባቢ ተወላጅ ልጆች ናቸው አሁን እነዚህ የሚናገሩትኝ። ደንጎሮም አሉ፣ አጋምሳም አሉ ብላል፣ ጉትንም አሉ። ግን ወለጋ ላይ ግን በጣም በርካታ ሰው እያለቀ ነው፣ እየተገደለ ነው በየቀኑ በየቀኑ። እኔ እኮ እስኪ ለማን ነውስ መጮህ ያለበት? ወደ ለማን ነውስ መነገር ያለበት? ለማን እንናገረው ይሄን ጉዳይ? የሀገሪቱ መንግስት መንግስት ነኝ ብሎ ሀገሪቱን እመራለሁ እያለ ያለው አካል የንጹሃንን ድምጽ የማይሰማ ከሆነ፣ የንጹሃን ሞት የማያሳስበው ከሆነ፣ ቆይ የኢትዮጵያ ሕዝብ ሁሉ እስከሚያልቅ ነው ወይ የሚጠበቀው? በቤኒሻንጉል ጉሙዝም ብዙ ችግር አለ። በመተከል ዙሪያ ላይ አሁንም በጣም በርካታ ደውላችሁ መጠየቅ ትችላላችሁ እዛ አካባቢ። ስለዚህ የንጹሃን ሞት አይበቃም ወይ? የንጹሃን መሰቃየት አይበቃም ወይ? የህፃናቶች ሞት አይበቃም ወይ? የአዛውንቶች ሞት አይበቃም ወይ? ወገኖቼ እስከ መቼ ነው ማለቅ ያለባቸው? ወለጋ ላይ 3 ዓመት ሙሉ፣ 3 ዓመት ሙሉ ምንም ሳያቋርጥ ማለት ነው። በተለይ ለውጡ መጣ ከተባለ በኋላ ጀምሮ still now እስካሁኗ ሰዓት ድረስ ወለጋ ላይ ንጹሃን ሳይታረዱና ሳይሞቱ ውለው አያውቁም። ይሄን ሁሉም ዓለም ያወቀው ነው። ሁሉም ያየው ነው። ስለዚህ የወገኖቻችን ሞት የወገኖቻችን ስቃይ አረ ይብቃ። መንግስት የሚሰማ ካለ ይብቃን። ወገኖቻችን ምን አድርገው ነው የሚገደሉት? ምን ስላጠፉ ነው? ምንድነው ችግሩ? ወለጋ ላይም እንደዚህ ችግር፣ ወሎ ላይም እንደዚሁ ችግር፣ መተከል ላይም እንደዚሁ፣ ሌላ ቦታም እንደዚሁ፣ ሌላ ቦታም እንደዚሁ። ስለዚህ ወገኖቼ ይህንን ሁኔታ ማንኛውም አካል ዝም ሊል አይገባም። እውነት ለመናገር በየትኛውም አካባቢ ንጹሃን መሞት የለባቸውም ነው እኛ እያልን ያለ ነው። በየትኛውም አካባቢ የንጹሃን ስቃይና የንጹሃን ሞት ይብቃ እያልን ያለ ነው። የኢትዮጵያ ሕዝብ የትኛውም አካባቢ ያለው እውነት ለመናገር ችግሩ ራሱ ይበቃዋል። ችግሩ ያለብን ችግር ራሱ ይበቃናል። የኑሮ ችግር፣ የኑሮ ውድነቱ ከጦርነት በላይ ነው። የትኛው ገበሬ ነው ሲያርስ ከርሞ ራሱ የተሻለ ኑሮ እንኳን የሚኖር? ለወደፊት እንኳን ማን ዘንድሮም ያርሳል፣ አምናም ሲያርስ ነበር፣ ከርሞም እያረሰ እንደዚህ አይነት ህይወት እየኖረ እኮ ነው ያለው። አሁን እየሞተ ያለው ገበሬ ማለት ነው። እየሞተ ያለው ንጹሃን እንደዚህ አይነት ህይወት የሚኖር ነው። በከተማ ላይ ያለውም ኑሮውን ለማሻሻል ደፋ ቀና እያለ የውም ቀን ስራ እየሰራ ከአቧራ ጋር አብሮ እንትን እያለ የሚውል ድንጋይ እንደዚህ አይነት ህይወት ያለ ማህበረሰብ ዛሬ በጦርነት ማለቅ፣ ኑሮው ራሱ ብቻ ጦርነት በሆነበት ዘመን ላይ የንጹሃን ሞት አይበቃም ወይ? የንጹሃን ግድያ አይበቃም ወይ? 3 ዓመት ሙሉ ተጨፈጨፈ። 3 ዓመት ሙሉ ታረደ እንደ በግ። መንግስት እያየ ጆሮ ዳባ ለብሶ ዝም፣ የክልሉ መንግስትም ዝም። የሚገርም ነው በጣም። ትክክል። አዎ፣ በተለይ በኦሮሚያ ላይ አዎ፣ አሁን ያልከው መጨረሻ ላይ ያሬድ በኦሮሚያ ላይ በማንነታቸው ነው በአማራነታቸው ነው እየተገደሉ የነበሩት። አዎ ትክክል ነው። 3 ዓመት ሙሉ የሞቱት በርካታ አንዳንድ ጊዜ አንድ መልእክት ማስተላለፍ የምፈልገው እዚህ ላይ አለኝ። የወሎ ማህበረሰብ ለመከፋፈል ሲፈልጉ የወሎ ኦሮሞ፣ የወሎ ምናምን፣ ቤተ አማራ ምናምን ይላሉ። እነ ቤተ አማራ ትናንትና ባህር ዳርና ጎጃም ላይ ጎንደር ላይ ቁጭ ብለው ወሎም ቤተ አማራ ነው ሲሉ የነበሩ ሰዎች ዛሬ ባህር ዳር ላይ የወሎ መታወቂያ የያዘ ሰው አይገባም እያሉ እኮ ናቸው። ፊንፊኔ ኬኛ የሚሉትም ተመልከቱ። ይሄ ወደድክም ጠላህም እውነት ነው የምናገርህ። ፊንፊኔ ኬኛ የሚሉትም ወሎ ኦሮሞ ነው እየተባለ ወሎ እንኳንም ባህሉ ምኑ ቀርቶ ሳር ምድሩ ተራራው ምኑ እንኳ በኦሮሞ ስም ነው የተሰየመው እየተባለ ወሎን ሲያሞካሹት ወሎ ኬኛ እየተባለ ነበር። ዛሬ ከሚሴ ላይ እየሆነ ያለውን ወሎ ምድር ላይ ጦርነትን እዛ ጎትቶ አስገብቶ የወሎ ማህበረሰብን በኢኮኖሚም በተለያዩ ነገሮች እያደቀቁት ይገኛሉ ማለት ነው። ምንድነው እየተካሄደ ያለው? የአማራ ክልል ራሱ አስተዳድራለሁ የሚለውን ይሄ ነው የወሎን ክፍለ ሀገር ወይም ደግሞ የወሎን ግዛት እስካሁን ድረስ እንኳ ተመልከቱ። የተለያዩ ሰዎች በጎ አድራጎትም ሆኑ የተለያዩ ባለሀብቶች የሰጡትን ለስደተኞች ተብሎ ለምንድን ነው ለተፈናቀሉት ተብሎ የአዲስ አበባ ከንቲባ ብቻ 350 ሚሊዮን ብር ነው የሰጠው። 350 ሚሊዮን ብር ተሰጥቶ ነበር። ለማን? ለተፈናቃዮች፣ ለማን? ለአማራ ክልል። አማራ ክልል ሲባል ሁሉም ያካትተዋል። የከሚሴውን፣ ያጣየውንም፣ የማን የማን፣ የደሴውን፣ የኮምቦልቻ፣ የወልዲያ፣ የአላማጣ ምናምን ነገር ቆቦ ሁሉን ያመላክት እንትን የጎንደሩም እንደዛው አማራ ክልል ሲባል ማለት ነው። ነገር ግን ያንን ገንዘብ እንኳን ራሱ ተቀብለው እስካሁን ድረስ ለዚህ ተፈናቃዮች አላደረሷቸውም፣ አልሰጧቸውም። መስጠት አይደለም ወደ ባህር ዳር እንዳትገቡብን ብለው ከልክለዋቸዋል። የሚገርም ነው። በጣም በጣም የሚገርም ነው። ኢትዮጵያ የሌላ ሀገር ስደተኛ እየተቀበለች ተመልከቱ። እኔ ይሄ ነው የሚገርመኝ እኮ ሌላ አይደለም። የሌላ ሀገር ስደተኛ ተቀባይ ናት እየተባለች እስከ ቤተ መንግስቱ ድረስ 4 ኪሎ ቤተ መንግስት ለፖለቲካ ለማስመሰያ ለማራመጃ ይሄንን እያደረጉ የወሎ እናቶችና የወሎን ህፃናቶች ግን በረሃብና በስቃይ እየገደሏቸው ነው ያሉት። ለምንድን ነው የሚደበቀው? እውነቱን መነጋገር አለብን። የፌዴራል መንግስቱን እሺ ይከልክል፣ አያስገባ። የተለያዩ መላምቶች ያመጣሉ። በጣም የተለያዩ ማለት ነው። ሰርጎ ገብ ይኖራል፣ እንትና ገብ ይኖራል፣ ምናምን ገብ ይኖራል፣ ምናምን እየተባለ ይሄ ጉንጭ አልፋ የሆነ ወሬ ወይንም ደግሞ ውሃ የማያነሳ ወሬ፣ ምክንያት ቢስ የሆነ ወሬ ሰርጎ ገቦች እንዳይገቡ እየተባለ ሸኖ ላይና ለገጣፎ ለገዳዲ of course የኦሮሚያ ልዩ ዞን ነው። ወሎን ከኛ ስትሉ የነበራችሁ ለምንድን ነው ታዲያ ዛሬ የወሎን መታወቂያ የያዘ ወደ አዲስ አበባ አይገባም እየተባለ የተከለከለው? Why not? ለምንድን ነው? ምንድን ነው ችግሩ? የምጠረጥረው ሰው ካለ አንተ ስራህ ነው አይደለ እንዴ? በዛን ቦታ ላይ የተመደበ ማንኛውም አካል የደህንነት ስራው ምንድን ነው? ቆይ እንዴ የደህንነት ቢሮ ምንድን ነው የሚሰራው? ከተፈናቃይ ጋር ሰርጎ ገብ አለ ካለ የራሳቸው ስራ እኮ ነው ይሄ መስራት ያለው። ትናንትና መስጊድ ውስጥ እየገቡ እኛን በድምጻችን ይሰማ አንተ ውሃብያ ነህ አንተ ምንድነህ እያሉ ጀላብያ ድረስ ለብሰው መስጊድ ገብተው ሲሰልሉ አልነበር? ዛሬ ከተፈናቃይ ውስጥ ገብተው እንዴት ነው ሰርጎ ገብን መያዝ ያቃታቸው? በወሎ ላይ የሚሰራው ደባና የሚሰራው ግፍ በጣም ከልክ ያለፈ ነው። ከልክ ያለፈ ነው። ለዛም ነው እውነት ለመናገር አሁን ላይ ያለውን ሁሉን ነገር መሬት ላይ ያለውን ተጨባጭ እውነታውን ስናይ የወሎ ማህበረሰብ በየትኛውም አጋጣሚ በየትኛውም አካባቢ ያለው በየትኛውም ክልል ይኖር እነሱን ማሰቃየት፣ መግደል፣ ማፈናቀል ነው የተፈለገው። ይሄ ወደድክም ጠላህም ወደድክም ጠላህም እውነታው ይሄ ነው። በ15 ቀን ጨረስነው ያሉትን ጦር ጎትተው አስገብተው ተመልከቱ የተሰራው ሴራ። እንደው ነው እኮ በጣም የሚገርመኝ ለማያውቅ ሰው ዝም ብሎ ለማንም ጅል ቢሆን ምናልባት ሊቀበል ይችላል። እንደዚህ አይነት እንደው አንዳንድ ጊዜ እኮ ሰውን ለመሸወድም ቢያንስ የማያስነቃ ቢሆን ጥሩ ነው። የትግራይ ገበሬ እንዲያርስ፣ የአማራ ገበሬ እንዳያርስ፣ የአፋር ገበሬ እንዳያርስ የሚባል ነገር አለ እንዴ? የተኩስ አቁም ሲባል ጦርነቱን ጎትተው ወሎ ላይ አስገብተው ተመልከቱ። ወሎ ላይ አስገብተው የወሎም ማህበረሰብ በተለያየ ችግር ትናንትና አሁን የትምህርት ሚኒስቴር ያወጣውን ሪፖርት አይታችኋል። 33,000 የሚጠጋ የወሎ ተማሪ ፈተና 12ኛ ክፍልን አልወሰደም። ዘዶ በየትኛውም አካባቢ የወሎ ማህበረሰብ በትምህርትም ሆነ በንግዱም ሆነ እንዲነቃና እንዲበለጽግ አይፈለግም። ዋነኛው ነቀርሳው የራሱ ክልል ነው። ለወሎ ማህበረሰብ አሁንም ደግመዋለሁኝ፣ ለወሎ ማህበረሰብ፣ አዎ፣ ለወሎ ተወላጆች የመጀመሪያው ዋናው ጠላትና ነቀርሳው የራሳቸው ክልል አማራ ክልል የሚባለው አባይ ማዶ ቁጭ ያለው መንግስት ነው። ይሄ ማንም ሊከዳው አይችልም። ትናንትና ጦርነቱን ተመልከቱ። ጦርነቱን ገና ወጥቶ ሲያስገቡ ማለት ነው፣ ገና ከወሎ ምድር የሚባለው ከራያ ጀምሮ ሲያስገቡ ወደ ኋላ ሽሽ እያሉ እያፈገፈጉ ምናምን ሲሄዱ ምናምን ሲመጡ ስንት ወጣት አስጨረሱት። ስንቱን ወጣት መጨረሻ ላይ ታችኋል። ደሴ ላይ ሄደው ወጣቱን ቀስቅሰው እንትን ብሎ ባዶ እጅህን ተዋጋ እየተባለ የተባለበት፣ መሳሪያ የለንም አስታጥቁን ሲባሉ እንኳን ወሎ መታጠቅ የለበትም። በእርግጠኝነት ይሄንን እንኳን ራሱ ይሄንን ገበሬዎች እንኳን ጠይቀው መሳሪያ እንኳን ስጡን፣ መሳሪያ ያላቸው ቀላሃውን ወይም ደግሞ ጥይቱን ተተኳሹን እንኳን ስጡን ብለው ሲጠይቁ መንግስትን ወይም ደግሞ ሚሊተሪዎችን ሲጠይቁ ምንድን ነው ያሉትኝ? No፣ መንግስት አትስጡ ብሎናል። ለምን? አይ ከታጠቁ ነገ እኛን ይወጉናል። ማን? የአማራ መንግስት፣ የአማራ ክልል መንግስት። አዎ ብሏል። ማን ይክዳል ይሄን? ስለዚህ በወሎ ላይ እየተፈጸመ ያለው በደል ወላሂ በጣም ግፉ ከግፍ በላይ ነው። ምናልባትም ይሄ ሴራና ሸር በእርግጠኝነት ሴራና ሸር አበደን ለማንም አያዋጣም። ያን የሚጠመጥሙት ገመድ በራሳቸው ላይ ነው የሚጠመጠመው፣ በራሳቸው ላይ ነው የሚጠመጠመው በእርግጠኝነት ማለት ነው። ምንድነው ጦሩን ወደ ኋላ ሲያፈገፍጉ ምናምን ሲሉ ምን ሲሉ ይኸው እንዳለ ወሎ የምትባለውን እንግዲህ ምናልባት የወሎ ድንበር እስከ ሰሜን ሸዋ or እስከ ማን ነው ንገሩኝ እስኪ። ሰሜን ሸዋ ላለሁኝ ሸዋ ሮቢት አካባቢ ነው እንግዲህ እነ ከሚሴ እነ አጣዬ፣ አጣዬ already ወደ እንትን ነው መሰለኝ፣ እነ ጨፋ ሮቢት ምናምን ምናምን ነገር እነ ሰንበቴ ምናምን እስከዛ ድረስ ነው እንግዲህ። አሁን በሙሉ የወሎ ክፍል ሀገር የምትባል ከዋግምራ ጀምሮ ተመልከቱ። ዋግምራ በወሎ ነው የሚጠራው በድሮ እንትን ማለት ነው። እያንዳንዷ የወሎ ምድር እስካሁን ጦርነት ናት ያለችበት። አንድም ንጹህ የሆነች ቦታ የለችም። መጨረሻ ላይ እነ ከሚሴ ነበሩ። እነሱንም ይሄው ወደ ኋላ አፈግፍገው ምን ብለው አስገቧቸው፣ እያስጨረሷቸው ነው። ሲፈልጉ እነሱን ደግሞ የኦነግ አባል የኦነግ እንትን እያሉ እነሱንም መምታት ይፈለጋል። እንደዚህ ነው እየተደረገ ያለው ማለት ነው። What is going guys? ምንድነው እየተካሄደ ያለው? ስለዚህ ይሄንን ሴራ ፖለቲካ ምናልባት ያልገባው ሰው ይኖራል ብዬ አልገምትም። ኦሮሞ ሲተርት አንድ ነገር ይላል። Boolla gad fageessitee hin qotin ofitti galta ወይም ደግሞ ጉድጓድ አርቀህ አትቆፍር ራስህ ትገባበታለህ ይባላል። እንደዚህ የሴራ ፖለቲካ ወይንም ደግሞ የሸር አካሄድ ራሱን ነው እዛ ቦታ ላይ ጠምጥሞ እንትን የሚለው። ወሎ ላይ እየተካሄደ የነበረው በሴራ ፖለቲካ በሸር በእነሱ እንትን ነው። የወሎ ማህበረሰብ ዛሬ ከተለያየ ቦታ ተፈናቅሎ ባዶ እጁን ትናንትና እናጣየን አይታችኋል። ባዶ እጃቸውን ነበሩ። ዛሬም መልሶ በጦርነት ይኸው ስንት ትምህርት ቤት ነበር ትናንትና ኦነግ ገባ ተብሎ እዛ ሲቃጠል የነበረው፣ ዛሬም እየተጫወቱበት ነው ያሉት። ስለዚህ የወሎን ማህበረሰብ በየትኛውም አካባቢ ሲፈልጉ ይከፋፍሉታል፣ ሲፈልጉ በጦር ያስመቱታል፣ ሲፈልጉ የተፈናቀሉትን አንቀበልም ይላሉ፣ ሲፈልጉ አንረዳም ይላሉ፣ ሲፈልጉ ሌላ እንኳ የሚገርማችሁ የዓለም እንኳ የዓለም ለምሳሌ World Food Program የሚባለው፣ ዩኒሴፍ፣ እነዚህ UN ኦች የተለያዩ ግብረሰናይት የሚባሉት አሉ አይደለ? የተራድኦ ድርጅቶች እነዛ እንኳን ራሱ ባለፈው ወሎ አካባቢ እንርዳ ሲባል መንግስት እምቢ ነው ያለው። የሚገርም እኮ ነው። እምቢ ነው ያለው። ከዚህ በላይ ምናልባት እኔ እንግዲህ ማንም ሰው ሊነቃ ይችላል ብዬ ነው የምገምተው። እንደዚህ አይነት የሴራ እንትን ወሎን ለምን እንደዚህ እንደተፈለገ I don't know። ከአባይ ማዶ ባለስልጣን ጋር ተስማምተው ነው ወሎን እያስጨፈጨፉት የነበሩት። ያው ይሄ የታወቀ ነው። أهلا أهلا وسهلا። ማን ነበር አሁን ልግባ ብሎ የሆነ request ጠይቆኝ ነበር አንድ ሰው። ግባና ሀሳብ መስጠት ትችላለህ ወንድማችን ወይንም እህታችን። ስለዚህ በወሎ ላይ እየተካሄደ ያለው ድርጊት ሊቆም ይገባል። በጣም የሚገርም ነው። በጣም በጣም የሚያሳዝን የሚያሳፍር ነው። ወላሂ በጣም ምን አይነት ጊዜ ላይ እንዳለን ራሱ ምንም በቃ ግራ ተጋብተን ቁጭ አልን እኮ። አዲስ አበባ አትገቡም የሚባልበት ጊዜ፣ ወሎዬ ከሆንክ ባህር ዳር አትገባም። እንዴ የራሳቸው ክልላችን ነው እያለ እኮ ጧት ማታ እኮ የሚገፈግፋቸውን እኮ ነው በግብር። አሁን እኮ ነገ እኒህ ሰዎች እኮ ጦርነቱ እኮ ቢረጋጋ ራሱ እኒህ ሰዎች አሁን በተፈናቅለው እንትን ባሉበት ነገ እያንዳንዱ አፍንጫውን ተይዞ ለአማራ ክልል ግብር ክፈል ተብሎ መከራውን ነው የሚያየው እኮ፣ መከራውን ነው የሚያየው። ይሄ ማንም እንትን አይልም። ከወለጋ ተፈናቅለው ተመልከቱ። ከወለጋ ተፈናቅለው ካሙሩ የሚባለው፣ ካሙሩ ጃርቴ ጃርደጋ የሚባለው ሆሮ ጉድሩ ወለጋ ተፈናቅለው ቻግኒ ላይ የሰፈሩ በርካታ ወሎዬዎች አሉ። እዛ አካባቢ እንኳ የተለያዩ ሰዎች እርዳታ ሲሰጡ ወላሂ ኦነግ ናቸው እንዳትረዱ እያሉ የአማራ ክልል ባለስልጣናት ሲከለክሉ እንደነበረ መረጃ ደርሶናል። ከሳምንት በፊት ልክ ወሎ ላይ አሁን የተለያዩ ሰዎች እርዳታ እንደሚያደርጉ የተለያየ መዋጮ ወገን አይራብም ምናምን ነገር ብዙ ብዙ ነገሮች በርካታ እንትኖች እያወጣጡ ከሰው የሚረዱትን ከነዛ ውስጥ አንዱን አስተባባሪ ደውዬ ጠይቄ ነበር እኔ ራሴ ማለት ነው። ለምንድን ነው ቻግኒ ያሉ በርካታ ከወለጋ ተፈናቅለው ብዙ ሰዎች እዛ እንዳሉ information አለ፣ ለምንድን ነው ለነዛ የማይረዳው ብዬ ወላሂ ስጠይቀው የመለሰልኝ መልስ የአማራ ክልል መንግስቶች ፈቃደኛ አይደሉም። ተመልከቱ። እዛ ደውዬ ሳጣራ ደግሞ ምን አሉ? እንኳን ከውጭ እርዳታ ሊመጣልን አይደለም ከአዲስ አበባ ከሌላ ከሌላ ቦታ እኛ እንኳን እዚህ ያለነው ቻግኒ ያለነው ስንረዳቸው ኦነግን እየቀለባችሁ እያሉ እኛን ራሱ እያስፈራሩ ነው። እንደዚህ አይነት የቆሸሹ የወረዱ አመራር ናቸው ዛሬ ያሉትኝ። ወሎን ከኛ ቤተ አማራ ወሎ ምናምን እያሉ የሚፎክሩት ማለት ነው። ስለዚህ ይሄም ቀን ይለፍና ይሄም ጊዜ አልፎ ምናልባት ሁሉም ተረጋግቶ የራሱን ውሳኔ የሚወስንበት አጋጣሚ ይኖራል። ወሎ ከዚህ በላይ በቁሙ እየሞተ፣ በቁሙ በራብ እንደዚህ እየረገፈ የክልሉ መንግስት በሉት የማንኛውም አካል ያልረዳ ማንኛውም አካል ላንተ ነገ ይጠቅመኛል ለኔ ይጠቅመኛል ብሎ ማንንም ሊቀበልና ማንም ሊያስተናግድ አበደን አይፈለግም፣ አይፈለግም። ከዚህ በላይ ምንም ነገር የሚመጣበት ነገር የለም። ከሞቀ ቤቱ ትናንትና ከወለጋ፣ ከመተከል፣ ከደቡብ የተፈናቀሉትን ሲያስተናግዱ፣ ሲያስተባብሩ፣ ሲረዱ የነበሩ ዛሬ እነሱ ራሳቸው እየተረዱ ነው ያሉትኝ። ተመልከቱ። ከወለጋ ቢፈናቀሉም ያው ወሎ ነው የሚሄዱትኝ። ከመተከልም ቢፈናቀሉት ብዙዎቹ ወሎ ነው የሚሄዱትኝ በርካቶች፣ ምክንያቱም ምንጫቸው እዛ ስለሆነ ማለት ነው። ዛሬ ግን ያን ሲረዳ የነበረ ማህበረሰብ በሰው እጅ ላይ ወድቋል። ይሄንንም ራሱ እኔ ክልል አትገባም፣ እኔ ከተማ አትገባም እየተባለ የወሎን ማህበረሰብ በእንደዚህ አይነት ስቃይና መከራ ያንገላቱታል ማለት ነው። ስለዚህ የወሎ አካባቢ ተወላጆች please መንቃት ይኖርባችኋል። ልትነቁ ይገባል። ይሄ ቤተ አማራ እያለ ከጎጃም ማዶ መጥቶ የሚከፋፍልህን፣ ከባሌና ከወለጋ እየመጣ ኦሮሞ ምናምን ነገር እያለ እንትን የሚልህን አትቀበለው።
የከሚሴ ኦሮሞ እያሉ ዛሬ የሚያሟቸውን ዛሬ ማለት ነው ዙረው አያቸውም። የከሚሴ ኦሮሞ ወለጋ ላይ ቢሄድ እሱ ምንም pure ኦሮሞ አይደለም ነው የሚባለው። የታወቀ ነው። Pure ኦሮሞ አይደለም። ጅማ ላይ ብትሄድ or አርሲ ላይ፣ ሀረር ላይ ብትሄድ is not pure ኦሮሞ አይደለም ነው የሚባለው። የአባ ገዳ ስልጣን እንኳን ራሱ አይሰጠውም። ይሄን እወቁትኝ። ለፖለቲካቸው ጥቅም ግን ወሎ ኬኛ፣ ወሎ ቤተ አማራ እያሉ ራሱ ከዛ ማዶ መተው እንትን የሚሉት ራሱ ዛሬ ባህር ዳር ያንተ አይደለችም፣ ባህር ዳር መግባት አትችልም የሚለው አካል የወሎ ክርስቲያን ባህር ዳርና ጎንደር ቢሄድ pure ክርስቲያን አይባልም። ይሄን ቢመርህም ዋጠው፣ እውነቱ ይሄ ነው። ስለዚህ ይሄ እየመጣ ማንም የሚከፋፍልህን ትተህ እጅ ለእጅ ተያዝ። የሚያዋጣ ይሄ ነው። ራስህን ችለህ እነሱ ወሎ ራሱን ችሎ እንዳይተዳደር የተፈለገበትም ይሄ ነው። ምክንያቱም በጎን ኦሮሞ ብለው ከፍለውታል፣ በጎን አማራ ብለው ከፍለውታል፣ በጎን ወሎ ራሴ ወሎ ነኝ የሚል አለ። ከላይ ወደ የራያን ዋናውን የወሎን እንትን ወደ ትግራይ አስገብተውታል። እንደዚህ አድርገው ነው ከፋፍለው ወሎ ራሱን ችሎ እንደ ማህበረሰብ ማንነቱን በልጆቹ እንዳይመራ የተደረገበት ዋናው ሴራና ምክንያት ይሄ ነው። አዎ፣ ፍርዱን ካላህ እንጠብቃለን። Of course ወሎ በጣም ተጎድቷል። የተጎዳው በጦርነቱ ብቻ አይደለም፣ በረሃብም እየረገፈ ነው ያለው። የጦርነቱ እንዳለ ሆኖ ጦርነት እሳት ነው። Of course አዎ፣ ማንም ነው የሚበላው፣ ማንም ነው የሚገለው። ከዛ ባለፈ ራሱ የተረፉትን እንኳን ከጦርነቱ ያለፉትን የተረፉትን ህይወታቸውን መታደግ ራሱ መንግስትም አልፈለገም፣ የክልሉ መንግስትም አልፈለገም። ያው የምታዩት ማህበረሰብ ብቻ ነው እየረዳ ያለው። በግለሰብ የሚረዳ ጉዳይ ነው ያለው። እስከ መቼ ነው ይሄ የግለሰብ እርዳታ ከኔ ከአንቺ ከእናንተ ኪስ እየወጣ የሚሄደው ከማህበረሰቡ? እስከ መቼ ነው የሚዘልቀው የሚቀጥለው? ነገ ይሰለቻል ይሄ ነገር። ዛሬም አውጡ ነገም አውጡ፣ በእርግጠኝነት ይሄ ምንም የሚያጠራጥር አይደለም። ማንም ሰው የሚሰለቸው ይሰለቻል፣ ይሰለቻል። ስለዚህ ይሄ መከፋፈል ክንትተህ ዛሬ ወላሂ እነዚህ ቤተ አማራ እያሉ ላኮመልዛ እያሉ በወሎ ላይ የሚቀልዱና የሚያሾፉ የነበሩ ዛሬ ድምጻቸው አይሰማም። ባህር ዳር መግባት አትችሉም ወሎ የያዘ መታወቂያ ምናምን ሲባል በእርግጠኝነት ነው የምነግራችሁ ዛሬ ምንም አንደበታቸው ራሱ ሊናገር አይችልም። ወንድ ናቸው። ዛሬ የወሎም ማህበረሰብ ባህር ዳር አትገባም ተብሎ ሲከለከል እስኪ እነ ቤተ አማራ ይናገሩ። ወሎ ቤተ አማራ እያለ ሲፎክር የነበረው እስኪ ይናገሩ። ዛሬ ለምን ወሎ ተከለከለ? ባህር ዳር ቤቱ ነው ብሎ እስኪ ይናገሩ። አበደን አይናገርም። አበደን አይናገርም። ስለዚህ ወሎ ገራገሩ እያሉ ተጫውተውበታል። ወሎ ገራገሩ የሚለውን ወደ ጎን አድርግና ከዚህ በኋላ ስምህን ቀይረህ ወሎ ገራገሩ የሚለውን ኋላ ትለብሰዋለህ። የእነሱ መጫወቻ ሆነ አይደለም መኖር ያለብህ። ወሎም በደንብ አድርገው ይኸው በ economically ም ኧረ ምንም የማይሰራ ግፍ አለ ወሎ ላይ። የሚገርመው፣ በጣም የሚገርመው የሚሰራው ግፍ ወላሂ ምናልባትም ዛሬ ይሄን ያመጣው በላ ምናልባት በዛ በወሎ ላይ ሆነ እንጂ ለነሱም ይተርፋቸው ነበረ። I think አሁንም ቢሆን አይቀርላቸውም። ይሄ ሴራቸው አሁንም ጠልፎ ይጥላቸዋል። እነሱን ነው የሚጥላቸው። የሚገርማቸው ባለስልጣን ሆኖ ዛሬ በወሎ ላይ እየቀለደ ያለ፣ አዎ፣ የወሎ ማህበረሰብ እንደዚህ እያንገላታ ያለ፣ አዲስ አበባ አትገባም፣ ባህር ዳር አትሄድም እያለ ሌላውን የውጭ የአፍሪካን የኤዥያን or something የሌላ ሀገርን ስደተኛ እየተቀበለ 4 ኪሎ ድረስ ጋብዞ ለ photo show የሚነሳ አካል ዛሬ የወሎ ማህበረሰብ የታባክ ባህር ዳር አትገባም እያለ፣ አዲስ አበባ አትገባም እያለ ያለ አካል የወሎ ማህበረሰብ በብዙ ነገር ነው የተጎዳውና የጎዱትኝ። ትናንትና የደሴን ነጋዴ አይታችኋል። ከጦርነቱ በፊት፣ ደሴ ሳይያዝ በፊት የደሴ ነጋዴዎችን ለጦርነት ለዘመቻ አላወጣህም እየተባለ ሱቃቸው ሲዘጋ ነበረ። የሚገርም እኮ ነው። በየትኛውም አካባቢ ያልተደረገ ግፍ ነበረ በወሎ ላይ ሲያደርጉ የነበሩትኝ። አማራ ክልል okay ትገባለህ። አማራ ክልል ላይ የትኛው አካባቢ ነው ለዘመቻ አላወጣህም ተብሎ ሱቅ ሲዘጋ የነበረው? ኢላ ደሴ ላይ ካልሆነ በስተቀር፣ ወሎ ላይ ካልሆነ በስተቀር። እንደዚህ እያደረገ የነበረውም የራሳቸው ክልል ነው፣ አማራ ክልል የሚባል። ዛሬ ባህር ዳር አትገቡም፣ ወሎ መታወቂያ ያለ ባህር ዳር አትገባም ብሎ እየተናገረ ያለው እሱ ነው። ትናንትና የወሎን ሱቅ የወሎን ነጋዴ ሳዳክም የነበረው ዛሬ ከተማቸውን ሊያስረክቡ ተመልከቱ። ለማንኛው አካል ነበርስ ደግሞ ማዋጣት የነበረበትኝ? ለየትኛው ዘመቻ ነው አላወጣህም እየተባለ ደግሞ ሱቁ መዘጋት የነበረበት? እኮ ዛሬ እንደዚህ ሊዘረፍ፣ እኮ ዛሬ እንደዚህ ሊወረር ለየትኛው አካል? ስለዚህ ወሎን በተለያየ ሰይፍ ነው እየተመታ ያለው። ወሎ ኬኛ የምትለውም ከአንገት በላይ ነው። እውነቱን መነጋገር አለብን። ወሎ ቤተ አማራ የምትለውም ውሸታም ከአንገት በላይ ነው። ዛሬ አሳይተናል። ባህር ዳር አትገባም ብለህ ይኸው በመረጃና ማስረጃ የምናገረው ውሸታም ናችሁ። ዛሬ አይናገሩም። ወሎ አማራ ቤተ አማራ፣ ወሎ ቤተ አማራ ነው። ዛሬ አይናገሩም። አበደን ሞራሉ የላቸውም። ወሎ ኬኛም ራሱ ለገጣፎ ላይ ሸኔ ምንድነው ሸኖ ላይ አግተው አስቀምጠው ወደ አዲስ አበባ አትገቡም ፊንፊኔ ኬኛ ስትል የነበርኩ ሁላ ወሎ ኬኛ ውሸታም ውሸታም፣ ለፖለቲካ ብቻ ነው የምትፈልጉት ወሎን የትኛውም አካል። ስለዚህ የወሎ ተወላጆች okay መግባት አልቻልክም። አስገባኝ ያልከው ማነህ ወይ ነው or ማነሽ? Request ላኪና ግቢ or request ላክና ግባ። የወሎ ተወላጆች ሁሉም ሰላም ሰላም፣ አልሐምዱሊላህ ሀቢቢ እንዴት ነህ? ደህና ነው ወይ? አህለ ወሰህላ ሀቢቢ፣ ወአለይኩም ሰላም። ይቅርታ እሺ ሳልመልስልህ። ስለዚህ ልትነቁ ይገባል። የወሎ ተወላጆች በየትኛውም አካባቢ የሚፈናቀለው ወሎዬ ነው። በየትኛው አካባቢ የሚገደለው ወሎዬ ነው። ይሄ አማራ ክልል የሚባል ነቀርሳን ከላያችሁ ላይ ማውረድ ማውጣት አለባችሁ። ወደድክም ጠላህም ይሄ ነው የሚያዋጣ። ያለበለዚያ አበደን መቼም ስታለቅስ ነው የምኖረው በእነሱ ስር ሆነህ። ከአባይ ማዶ መጥቶ ያንተን አስተዳደር እመርጥልሃለሁ የሚል ጀግና እኮ ነው። የሚገርም እኮ ነው። ዛሬ ባህር ዳር አትገባም ብሎ የከለከለህ ለደሴ አስተዳደር እመርጥልሃለሁኝ፣ ለወልዲያ አስተዳደር እኔ እመርጥልሃለሁኝ፣ ለኮምቦልቻ እኔ እመርጥልሃለሁ ብሎ እኮ የሚከራከር አካል እኮ ነው። አዎ፣ ስለዚህ ይሄ ችግር አልፎ የወሎን ህዝብ እንደዚህ አድርጎ አስጨርሶ በዚህ ሁኔታ ላይ ይገኛል። ለማንኛውም መንቃት ያስፈልጋል። ይሄ የሴራ ፖለቲካ ራሳቸውን ነው ጠልፎ የሚጥላቸው፣ ራሳቸውን ነው። አሁንም ቢሆን በእርግጠኝነት የትም እንትን አይሉም፣ አያዋጣቸውም። እንደዚህ ይሄ ሸር በሸር የተሞላ አካሄድ ወላሂ ምንም አያዋጣም። እባብ ተረት አለ እኮ፣ እባብ ልቡን አይቶ ነው አላህ እግር የነሳው ይባላል። ያለ እግር አይደል በደረቱ የሚሄደው? ክፋቱን አይቶ ነው እግር ያልሰጠው ይባላል። ስለዚህ ሸር በሸር የሚሄድ፣ በሸር ሁልጊዜ ሸር የሚያቅድ ሰውና ተንኮለኛ አበደን መቼም ቢሆን አይዋጣለትም። መቼም ቢሆን ትርጉም የለውም፣ ውጤታማ አይሆንም። ሸረኛ ሁልጊዜም አወዳደቁ የከፋ ነው። ሴረኛ ሁልጊዜም አወዳደቁ የከፋ ነው።
ማስመሰል የሌለውን ነገር አለ እያለ ዝም ብሎ የሚያስመስልም ልክ እንደዛው ነው። ስለዚህ የወሎ ተፈናቃዮችን ወደ አዲስ አበባ አትገቡም ያላችሁት shame on you። በጣም shame ነው ይሄ። በጣም በጣም የወረደ፣ በጣም ከሰውነት የወረደ፣ በጣም በጣም ስደተኛ ወይም ደግሞ እናንተ ባመጣችሁ ጦስ ነው ዛሬ የወሎ ማህበረሰብ እንደዚህ የሚሰቃየው። እውነት ለመናገር ከትግራይ ወንድሙ ጋር እናንተ ናችሁ እንደዚህ ያጣላችሁት እንጂ በምንም ተጣልቶ አያውቅም። በምንም በምንም ምን በየትኛው እንትን ነው የሚጣላው? ምንም አያጣላው ነበር። በምንም ነገር የሚጣላበት ምክንያትም የለውም። የእናንተ ሴራና የእናንተ ሸር ነው ዛሬ ይኸው ለስንት ዓመት አብሮ የኖረ ማህበረሰብ አጣልታችሁ ማህበረሰባችንን ለዚህ ለችግር የዳረጋችሁትኝ የእናንተ ሸር ነው። ጭራሽ ብሎ ብሎ ደግሞ ባህር ዳር አትገቡም ሲባል ነው የገረመኝ በጣም። እኔ የኛው ክልል እያለ አጂብ እኮ ነው። የኛው ክልል ነው እያለ እየሄደ እየጨፈረበት፣ እየሄደ እዛ ቤተ አማራ እያለ የሚፎክርበት ወሎ ህብረት የምትባል አንድ ነበረች። በእነሱ ሴራና በእነሱ ሸር ስንት ነገር አድርሰውበት አይታችኋል። ገና ለገናው የወሎ ማህበረሰብ ራሱን ችሎ፣ የወሎ ልጆች ራሳቸውን ችሎ ይነሳሳሉ። ይሄ ወሎ ህብረት የሚባለው ወደ ፖለቲካ ፓርቲ አድጎ ምናምን ነገር ያንን ሁላ በማሰብ ስንት ጭቅጭቅ ነበር እዛ ሲፈጥሩ የነበሩት። እነማን? እነዚህ ቤተ አማራ እያሉ መተው የሚላዝኑት ማለት ነው። ዛሬ ባህር ዳር አገቡም። ወሎ የያዘ፣ የወሎ መታወቂያ የያዘ ባህር ዳር አይገባም። ባናት ተተከል። በአማራነት አልተፈናቀለም፣ በወሎዬነቱ ነው የተፈናቀለው። ይሄ ሞኝ ካልሆነ በስተቀር ይሄ ሞኝማ አቅ ነው። ዝም ብሎ በአማራነት ነው በወሎነት ነው የተፈናቀልከው። ሞኝ አትሁን። አሁን እኮ 4 ወር 5 ወር ሙሉ እኮ ወሎ ምድር ላይ ብቻ እኮ ነው ጦርነቱ ያለው። ይሄን አታውቅም? እስኪ ሌላ የት ነው ያለው? የትኛው አማራ ወይ ደግሞ ባህር ዳርና ጎንደር ነው? የትኛው አካባቢ ነው ጦርነት ያለው? ወሎ ምድር ላይ ብቻ ነው ያለው። ከዋግምራ ጀምሮ እነ ራያ እነ ቆቦን ይዞ፣ እነ ባቲን ይዞ፣ እነ ከሚሴን እስከ ሸዋ ድረስ፣ እስከ ወሎ ድንበር ድረስ ጦርነቱ ያለው እዛ ላይ ብቻ ነው። አሁንም እስከ አሁን ድረስ ማለት ነው። በሴራ እንደዚህ አድርገው ሲጫወቱብህ የወሎን አካባቢ የተባሉትን እያንዳንዷ ሁሏንም የጦር ሜዳ ሲያረጉት እንዴት ነው በአማራነት እያልክ የምትጃ? የ5 ዓመት ህፃን ልጅ ይሄንን ሴራ ይሄንን ሸር ያውቀዋል። እንዴት ነው ይሄን መተንተን የሚያቅተው? የሚሰራው ስራ እኮ እየነገርኳችሁ።